OBN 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 Madda odeeffannoo qulqulluu dirree bohaartii fi barnootaa riqicha jijjiiramaa daawwitii Oromiyaa. Sagalee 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 uummataa.
በጎነት በነፃ የሚሰጥ ነገር ግን በዋጋ የማይተመን ስጦታ የምንቀበልበት ነው። ይህ በዓለማችን በበጎነት ፈርቀዳጅ የሆኑት የማሪያ ትሬዛ ጥቅስ ነው። ዓለማችን ሚዛኗ ተዛብቶ አንዱ ተርፎት ሌላው የሚላስ የሚቀመስ አጥቶ በችግር ጎዳና ላይ ይወድቃል። ይቺን ሚዛኗን የሳተች ዓለም ሚዛኗን በማስጠበቅ ደግሞ ቀዳሚ የሆኑት የዓለማችን የበጎነት አርአያ፣ የሰብአዊነት ማሳያ የሆኑት የእንስቶቹ ፈርጥ ማሪያ ትሬዛ ናቸው። ማሪያ ትሬዛ በበጎነት ተግባራቸው ማዘር ትሬዛ እየተባሉ ይጠራሉ። የማዘር ትሬዛ የጥንካሬና የበጎነት መንፈስ በዓለማችን በጎ ሰዎች ልቦና ውስጥ ሰርጾ በርካታ በጎ አድራጎት የሚያከናውኑ ሰዎች ሊበራከቱ ችለዋል። በሀገራችን የመጀመሪያ የበጎ አድራጎትን የጀመሩት ደግሞ ክብርት ዶክተር አበበች ጎበና ናቸው። ክብርት ዶክተር አበበች ጎበና የጀመሩትን በጎነት በርካታ ሰዎች አርአያነታቸውን ተከትለዋል። በርካታ በጎ አድራጊ እንስቶችም በሀገራችን የበጎ አድራጎት ማህበራትን መስርቶ መስራት ከጀመሩ ሰነባብተዋል።
በኢትዮጵያ ለመጀመሪያ ጊዜ ራስን በራስ የመርዳት አቅም ያስተማሩ፣ ሁሉም በጎ አድራጎት እንዲያደርግ አርአያ የሆኑና ተምሳሌት የሆኑ እናት ናቸው ክቡር ዶክተር ወይዘሮ አበበች ጎበና። እንግዲህ በዛሬው ዕለት March 8 ን አስመልክተን ፕሮግራም ይዘንላችሁ ቀርበናል። ይህ ፕሮግራም እንግዲህ የሚያተኩረው በርካታ በሀገሪቱ ውስጥ ካሉት መካከል መርጠን በሴቶች የሚረዱ ማህበራት የተመሰረቱና የሚረዱ ማለት ነው፣ እነሱ የተመሰረቱትን ነበረ እያስቃኘናችሁ ልንቆይ ጅማሬ ያደረግነው። እንግዲህ ስለ እርዳታ ወይም ስለ ድጋፍ ስናነሳ ክቡር ዶክተር ወይዘሮ አበበች ጎበናን መዘንጋት ፈጽሞ አይቻልም። በዓለማችን ታላቋ ማሪያ ትሬዛ፣ በሀገራችን በአፍሪካ ደግሞ አበበች ጎበና ናቸው። በዛሬው ፕሮግራማችን በርካታ ቁም ነገሮች እንደምታገኙ አንጠራጠርም። እስከ ፕሮግራማችን ፍጻሜም እንደማትለዩን ተስፋ እናደርጋለን። ስለ አበበች ጎበናም የተወሰነ የምንላችሁ አለ። ምክንያቱም ጊዜ ይገድበናል። ስለሳቸው በርካታ ብናወራ መልካም ነበር። ነገር ግን ጊዜ ይገድበናል። ሌሎች የእሳቸውን አርአያ የተከተሉ ደግሞ ምን እየሰሩ ነው የሚለውንም ስለምናስቃኛችሁ እስከ ፕሮግራማችን ፍጻሜ አትለዩን። መልካም ቆይታ።
ስሜ እሸቱ አረዶ ይባላል። ማህበሩ ዋና ዳይሬክተር ነኝ። እሳቸው በጎ አድራጎት ስራ ከመጀመራቸው በፊት ብዙ ሀብት ነበራቸው፣ ብዙ ወፍጮዎች ነበራቸው፣ ቤቶች ነበራቸው፣ ያከራዩ ነበርና company ውስጥ ይሰሩ ነበረ። ግን ኦርቶዶክስ ሃይማኖት ተከታይ በመሆናቸው ወደ ግሸን ማርያም ሄደው እዛ የተራቡ የተጎዱ ህጻናትን አይተው ሁለት ህጻናትን ይዘው መጥቶ ነው የጀመሩት። ለማሳደግ ይዘው መጥቶ ነው። ከዛ በኋላ የግል ሀብቴ ምንም አይደለም፣ ወገኖችን መርዳት አለብኝ የሚል መንፈሳዊ ሁኔታ በአእምሯቸው በልባቸው ተቀርጾ በዛው አመት 21 ልጆች ሰብስቦ ማሳደግ ጀመሩ። እንግዲህ ከዛ በኋላ ቤተሰብ ሁሉ ለምን እንደዚህ እንዳደረጉ በደስታ አልተቀበሉም ነበረና እሳቸው ግን ይሄ ነው ምርጫ ብለው ቀጠሉ እና በዛ ነው የጀመሩት።
በጣም አመሰግናለሁ ኦቢኤንን። ሲስተር ዘቢደር ዘውዴ የሜሪ ጆይ መስራችና ስራ አስኪያጅ ነኝ። እሺ፣ ሜሪ ጆይ የተመሰረተው የራሱ ታሪክ አለው። የራሴ private clinic ነበረኝ። ያንን ክሊኒክም ሳቋቁመው የራሱ ታሪክ አለው። እዚህ አካባቢ የዛሬ 28 ዓመት ምንም አይነት ክሊኒክ አልነበረም እና በአንድ ወር ውስጥ ሶስት ወላዶች ይሞታሉ። እና እኔ የምሰራው Save the Children የኖርዌይ ህጻናት አድን ድርጅት ሊሙ ገነት ውስጥ ነበር። በበቅሎ በፈረስ እየሄድኩ ጤና አስተምር ነበር ገጠር ውስጥ። እና ያኔ የመጣ ፎቶዬን አሳያቸዋለሁ። በበቅሎ በፈረስ እየሄድኩኝ የደረሰብኝን ከበቅሎ ወድቄ ያለኝ አደጋ ሳሳያቸው የቀበሌያችን ምክትል ሊቀመንበር እዚህ ሶስት ወላድ እየሞተን እርሶ ነሽ ለምን ክሊኒክ አታቋቁሚም? እኛ ለምን ቦታ አንሰጥሽም፣ ቤት እንስጥሽ አሉ። አልተቀበልኩትም። መጨረሻ ግን እህቴ ምጥ ይዛትና መውለድ ያቅታታል። አምቡላንስ መጥሪያ መኪና የለም። በጣም ችግር ነበር። ስልክ የለም፣ መኪና የለም። እና መንገድ ዳር አስተኝተናት እህቴን ጳውሎስ ሆስፒታል ወስደናት በሐኪሞች እርዳታ በሰላም ተገላገለች። ከዛ በኋላ ነው እንግዲህ ለምን ክሊኒኩን አላቋቁምም አልኩኝ። ክሊኒኩን ከቀበሌ ወስጄ በነጻ ለሚታከሙት ነጻ፣ የቀረውን ለእኔ ቢዝነስ እንድሰራ ጀመርኩኝ። በመሀል እታመማለሁኝ። ስታመም በቃ ይህንን ክሊኒክ ተሳልኩኝ። በሃይማኖት ኦርቶዶክስ ነኝ እና ተሳልኩኝ። ከዳንኩኝ ወደ ካንሰር የተቀየረ ነበር አፍንጫ ውስጥ እጢ በቅሎ። ከዳንኩኝ ክሊኒኬን ለበጎ አድራጎት ስራ እንደማድን ስሰራም ደግሞ እንደምታየው ያው ማዘር ትሬዛን አይተሃል። ማዘር ትሬዛ የኔ በጣም ሞዴል ናቸው። ፍቅራችሁ ድንበር የለሽ ይሁን ይሉ ነበርና ያንን በማሰብ ከሃይማኖት፣ ከፖለቲካ፣ ከጎሳ ነጻ የሆነ ስራ እንድሰራ ፈጣሪን ለመንኩት። ያው ክሊኒኬን ወደ ሜሪ ጆይ ቀየርኩት። ስድን በሜሪ በማርያም ጸበል ነው የዳንኩት። ስለዚህ ሜሪ ማርያም ጆይ ደስታ ብዬ እኔ ያገኘሁትን ደስታ ሌላው ያገኝ ብዬ ያው ሜሪ ጆይ ተቋቋመ።
ስሜ ሙዳይ ምትኩ እባላለሁ። የሙዳይ በጎ አድራጎት መስራችና ዋና ስራ አስኪያጅ ነኝ። የመጀመሪያ ስከፍተው ቢዝነስ ነበር፣ ትምህርት ቤት ነበር የከፈትኩት እዚሁ ግቢ ላይ። ግን ስራ ጨርሼ ወደ ቤት በሚሄድበት ሰዓት እናትና ልጅ ሲለምኑ ያለው ወይም ከአባት ጋር ልጆች ሲለምኑ ያለው እና ልጆቹ ለትምህርት ደርሰዋል። ከዛ ልጆቹን ለምን ትምህርት ቤት ማትልኳቸው ያልኩ ጠይቅ ነበረ። እኔ ማስተምርበት የለኝም፣ የመንግስት ትምህርት ቤት ቢሆንም ህንጻ ይከፈል ነበር በዛን ጊዜ፣ ማበላው የለኝም ሲሉ አምጡ እኔ ጋር ነጻ አስተምርላቸዋለሁ እያልኩ አስገባሁኝ። በየቀኑ እያስገባው እያስገባው ሲሄድ በኋላ ከፋይ ወላጆች እኛ እንዴት ከኔ ቢጤ ልጆች ጋር አብረን እንማራለን፣ ብዙ ነገር ልጆቻችን ይጎዱብናል፣ በሳይኮሎጂ በብዙ ነገር አሉኝና ኮሚቴ አቋቁመው ምርጫ ሰጡኝ። አይ እኔ ድሃው ነው የምመርጠው አልኳቸው። እንዳለ ከፋዮቹ በመሀል አመት ላይ ወጡ በሙሉ። ጥቂቶች ግን እኛ ችግር የለም ዋናው ግን ትምህርቱን ጥሩ አድርገሽ አስተምሪልን የሚል ያሉት ትንሽ ወላጆች ቀሩ። ከዛ የዛን አመት ጨረስኩኝ። ከዛ በኋላ ግን በቃ እኔ ከፋይ ወላጅ ልጅ አልፈልግም፣ እኔ የተለያየ ስራ እየሰራሁ ነጻ አስተምራለሁ ብዬ ወሰንኩኝ። የጀመርኩት በነጻ ትምህርት እድል ነው የጀመርኩት። ከዛ እያልኩ እያልኩኝ በቀን አንዴ መመገብ ጀመርኩ። ሁለቴ ሶስቴ፣ በአሁኑ ሰዓት ሶስቴ ነው ምግብም ያለው። እስከ አለፈው አመት ድረስ ከአጸደ ህጻናት እስከ ስምንተኛ ክፍል ትምህርት ቤት ነበረን በነጻ ሙሉ የሚማሩ። አሁን ግን ዘንድሮ አጸደ ህጻናት ብቻ ነው ያለን። አሁን መንግስት ጋርም ያለው ጥሩ ነገር ስለሆነ መንግስት ትምህርት ቤት ዩኒፎርምም ምግብም ስለቻላቸው ወደዛ ገብተዋል ማለት ነው።
በኢትዮጵያ የ NGO ታሪክ በግለሰብ የተመሰረተ የመጀመሪያ በጎ አድራጊ ድርጅት ነው። Pioneer ወይም ፋና ወጊ ነው። የዛሬ 41 ዓመት ነው የተቋቋመው። በሳቸው ነው የተመሰረተው። ከሁለት ልጆች ነው የጀመረው እና አንድ ወቅት እስከ 1.4 ሚሊዮን ወገን ይረዳ ነበረ። ፕሮጀክቶች ብዙ ነበሩ። የዛሬ 4፣ 5 እና 10 ዓመታት አካባቢ ብዙ ልጆች እና ትልቁ እንደ ዋና ምሰሶ ሆኖ የምንሰራው ፕሮጀክታችን ወይም ፕሮግራማችን ህጻናትን መሰረት አድርጎ ህጻናት ላይ፣ ሴቶች ላይ፣ ጤና ላይ እና ልማት ላይ፣ አካባቢ ልማት ላይ ነው የሚሰራው። እና ስለዚህ ህጻናት ነው የጀመረው እና የህጻናት ችግር ከራሱ ህጻናት የጀመረ ስላልሆነ እናቶችንም መርዳት፣ በሙያ ማሰልጠን፣ አቅም መገንባት ቀጠለ። ከዛም መማር አለባቸው ሴቶች በመሰረት ትምህርት፣ በመደበኛ ትምህርት እና በሌሎችም እንዲማሩ በማድረግ ጀመረው። ከዛ ቀጥሎ እንግዲህ በኤችአይቪ ኤድስ ላይ እንሰራለን፣ በጤና ላይ እንሰራለን፣ በቁጠባና ብድር እንሰራለን፣ በቤት የድሃ ቤት ግንባታ ላይ እንሰራለን። ብዙ ነው የምንሰራው። በጣም ሰፊ ፕሮጀክት ነው የምንሰራው እና የምንሰራቸውን ስራዎች ደግሞ ከተወሰነ ጊዜ በኋላ ለ community ለህብረተሰቡ አስረክበን ነው የምንወጣው። እና በዚህ አይነት ሁኔታ አሁን በዚህ ዓመት ብቻ ከ7500 በላይ ህጻናትን ነው የምንረዳው። በቀጥታ በትምህርት፣ በጤና፣ በምግብ ምገባ፣ በስልጠና፣ በመሳሰሉት ሁኔታዎች ወጣቶች ላይ እንሰራለን፣ ህጻናት ላይ እንሰራለን እና ከ7000 በላይ ህጻናትን የምንረዳው እና ሴቶችንም ቢሆን እንደዚሁ በአቅም ግንባታ፣ በብድር እና ቁጠባ በተለያዩ ሁኔታዎች ወደ 3000 ገደማ የሚደርሱ ሴቶችን እየረዳን ነው ያለ ነው። እና በአጠቃላይ በዚህ ዓመት በቀጥታና በተዘዋዋሪ ከ350 ሺህ በላይ ወገኖችን እየረዳን ነው ያለ ነው እና ጥሩ ስራ እየተሰራ ነው። በጣም ጥሩ ስራ እየተሰራ ነው።
ስንጀምር በ100 ልጅ ነው የጀመርነው። ያው እኔ ብዙ እውቀቱ አልነበረኝም፣ ነርስ ነኝ፣ ልምዱም ብዙ አልነበረኝም። Even እንግሊዝኛ እንኳን መናገር ብዙ አልችልም ነበር። ጓደኞቼ አጠገቤ ያሉት እየረዱኝ ነው የተቋቋመው። በ100 ልጅ ጤና በማስተማር ጀመርን። ክሊኒክ የነጻ ሕክምና በመስጠት እንደ የተለያየ ነገር ጀምረን ዛሬ ድርጅቱ በእግዚአብሔር ፈቃድ አድጎ 122 ወረዳ ውስጥ በሶስት ክልል፣ በአዲስ አበባ ወደ ስድስት ቀበሌ፣ በኦሮሚያ ቢሾፍቱ ላይና በደቡብ ክልል ወደ 10 ከተማ ላይ በአሁኑ ሰዓት ወደ 44,000 ህጻናቶች ድጋፍ ያገኛሉ። ከ5,000 በላይ አረጋውያኖች አሉን። ከ10,000 በላይ እናቶች በገቢ ማስገኛ ተደራጅተው በጣም ትልቅ ካፒታል ያላቸው እናቶች አሉን። ልጆቻቸው እንዲያሳድጉ እና የእነሱን አቅም እየገነባን፣ እንደዚሁም ደግሞ ወጣቶችን የስራ እድል ማስያዝ ከ4,000 በላይ የስራ እድል እንዲያገኙ አድርገናል። በተለይ ደግሞ የነጻ የትምህርት እድል እንዲያገኙ አድርገን በዚህ አመት ራሱ ወደ 20 ወጣቶች ተመርቀው ሁለቱ medicine ከሕክምና እንትን የተመረቁት ኮሌጅ፣ ሌሎችም እንደዚህ በተለያየ profession አስመርቀናል። በየአመቱ ከ20 በላይ ወጣቶች ይመረቃሉ። በጤና ጣቢያችን፣ በትምህርት ቤት፣ በገቢ ማስገኛ በጣም ሰፊ ስራ ነው አሁን እየሰራን የምንገኘው።
ሙዳይ ከተጀመረ ወደ 20 ዓመት ይሆነዋል። የሚሰራው በሴቶችና በህፃናት ላይ ነው የሚሰራው። ለልጆች ሙሉ ድጋፍ ያደርጋል። የምግብ፣ መጠለያ፣ ሕክምና፣ አልባሳት እንዲሁም ትምህርትን ጨምሮ ድጋፍ ያደርጋል ለልጆች። ለሴቶቹ ደግሞ የተለያዩ የሙያ ስልጠና እየሰጠ ስራ እንዲቀጠሩ ወይም ደግሞ እዚህ ግቢ ውስጥም ስራ ካለ ቋሚ ሰራተኛ እንዲሆኑ የስራ እድል ይፈጥራል። እነዚህ ሰዎች ደግሞ ከተለያየ በምክንያት በጎዳና ላይ የሚገኙ ሴቶች ሊሆኑ ይችላሉ። ወይም ደግሞ ምንም ከነ ልጇ ምንም መተዳደሪያ የሌላት ሴት ሆኖ እነዚህ አይነት ሰዎች የስራ እድል እየፈጠረ በራሳቸው እግራቸው እንዲቆሙ ነው የሚያደርገው። በማህበር ውስጥ በአሁኑ ሰዓት ወደ 450 የሚሆኑ ሴቶችና ወደ 650 የሚሆኑ ልጆች ይገኛሉ።
ሰዎችን ሁልጊዜ መስጠት መስጠት እንትን የምለው ነገር ውጤት አላመጣም። ስለዚህ አሁን እኛ ወደ ሴቶች አቅም ግንባታ ነው እያዞርን ያለ ነው። ሴቶች ከአረብ ሀገር የሚመለሱ ሴቶች አሉ። ከሀገር ውስጥም በቡና ቤት የሚሰሩ ወይም ስራ የሌላቸው ከገጠር የመጡ ያሉትን ከቀበሌ መረጃ ሲያመጡ፣ ድሃ መሆናቸው ሲያመጡ ስልጠና እንሰጣለን። ለ6 ወር ነፃ ስልጠና። ነፃ ስልጠና ብቻ ሳይሆን ሲመጡ ሲመለሱ ታክሲ እንዳይቸግሩ በወር 500 ብር ድረስ ትራንስፖርት ሰጥተን ይመጣሉ። ህጻናት ያላቸው ሴቶች ደግሞ አሉ፣ መጥቶ መማር የማይችሉ፣ መሰልጠን የማይችሉ፣ daycare እናዘጋጅላቸዋለን። ህጻናትን ይዞ መጥቶ እዚህ አንድ ቦታ አስቀምጠው ልጆች ህጻናቱን የሚንከባከቡ ሞግዚቶች እንቀጥራለን። ምግብ ያገኛሉ፣ ክብካቤ ያገኛሉ። እናትየዋ ስትሰለጥን ትውልና ማታ ህፃኑን ይዛ ወደ ቤቷ ትሄዳለች። እና በዚህ አይነት ሁኔታዎች እየረዳን ነው። እንግዲህ ከዚህ ሲወጡ ስራ ማግኘቱ እድሉ በጣም ሰፊ ነው። የምናሰለጥነው ወደ ስድስት አይነት ሙያ ላይ ነው። የምግብ ባህል ምግብ ዝግጅት፣ የፈረንጅ የውጭ ምግብ ዝግጅት፣ ቤት አያያዝ፣ ልጅ አያያዝ፣ እነዚህ የመሳሰሉ ሁኔታዎች ላይ ነው የሚሰለጥኑት። ስለዚህ ጥሩ ስራ የማግኘት እድል አለ። Daycare የመንግስት መስሪያ ቤቶች ለምሳሌ ኢንሳ አሁን 16 ሴቶችን ወስዶ ቀጥሮ በ daycare ሁኔታ እንትን እያለ ነው። የተለያዩ መንግስት መስሪያ ቤቶች እንደዚህ እየወሰዱ ናቸው። በጥሩ ደሞዝ እየተቀጠሩ ናቸው። ሆስፒታሎች፣ ሬስቶራንቶች ይቀጠራሉ እና በዚህ አይነት ሁኔታ አቅም መገንባት ነው። ሌላ ደግሞ ብድርና ቁጠባ ነው። ራሳቸው እንትን ገንዘብ እቃዎች እያሟላንላቸው ብድር እየወሰዱ ገንዘባቸውንም እየቆጠቡ ወደ ንግድ ቢዝነስ እንትን እንዲገቡ እያደረግን በየቀበሌው በቡድን ቡድን እያደራጀን ራሳቸው እንዲችሉ እናደርጋለን። እና እንደው ከእጅ ወደ እንትን በእጅ በእጅ ሰጥቶ ገንዘብ እንዲባክን አንፈልግም እና በዚህ አይነት ሁኔታ ነው እየረዳን ያለ ነው። ማህበራት አሉ አሁን እና ጥሩ ነው፣ እሰየው የሚያሰኝ ነው። ይሄ ብዙም አይደለም፣ መብዛትም አለበት ባይ ነኝ እኔ። እኛ ድሮ እሳቸው እዚህ አዲስ አበባን፣ ኦሮሚያ ክልልን ሌላም ሰፋ አድርጎ ነበር ይሰሩ የነበሩት እና አሁን እንደዛ በመስራት አልተቻለም። ግን በየክልሉና በየከተማው ወይም በየገበሩ ገበሬ ማህበር የቴክኒክ ድጋፍ ማድረግ፣ እርዳታ መስጠት ብቻ አይደለም፣ የሙያ ማሰልጠና ራስን የማስቻል ጉዳይ መሰራት አለበት እና ብዙ NGO ዎች ቢኖሩም ከዚህ በላይ መብዛት አለበት ባይ ነኝ እኔ። ለበጎ ስራው፣ ለልማት ስራው ብዙ NGO ዎች መኖር መቻል አለባቸው ብዬ ነው የማስበው እና አሁን የተያዘ ጥሩ ነው፣ ግን ከዚህ በላይ ቢበዛ ጥሩ ነው ብዬ አስባለሁ። ሌላው ደግሞ NGO ዎች እኔ እንደው ከሳቸው ተነስቼ የተማርኩት ነገር ቢኖር NGO ዎች በእርዳታ ላይ ብቻ ተንጠልጥሎ መመስረት የለባቸውም። እሳቸው ሁለት ልጆችን አሳድጎ ሲጀምሩ በቆሎ ነው የጀመሩት። ቆሎ ሽጠው ሁለቱን ህጻናት መንከባከብ፣ ብዙ ሀብት ነበራቸው፣ ጥሎ ነው የወጡት ከባላቸው ጋር ባለመግባባታቸው። ስለዚህ በቆሎ መሸጥ በዳቦ ከዛም በጠላ እንደዚህ አድርገው ጀመሩና በአሁኑ ጊዜ ከ100 በላይ ሰራተኛ ስራ እድል ያስገኘ የገቢ ማስገኛ ምንጭ አለን።
ትልቁ ነገር ምንድነው መሰለህ፣ ሰው ተረጂ መሆን የለበትም። ሁሌ ተረጂ የሆነ መኖር የለበትም። መንገዱን ማስያዝ ብቻ ነው ያለበት። ስራ እንዴት እንደሚሰራ ምን እንደሚባለው አሳ አጥምደህ ከምትሰጠው አጠማመዱን ብታሳየው እንደሚባለው እኛም አሁን ትልቁ ዓላማው የዚህ ቤት የመጀመሪያው መርሃ ግብራችን ምንድነው? ልመና ክልክል ነው። መለመን አይቻልም። ግን ማንኛውም ስራ ክቡር ነው። ስለዚህ ያንን ስራ እንዲለምዱ እርስ በርስ ነው የሚማሩት። እኛ ጋር አሰልጣኝም የለንም። አሰልጣኝ እናምጣ ብንልም መክፈልም አንችልም። ግን እርስ በርስ ነው የሚማሩት። ሁሉም የምታየው ሙያ እዚህ እርስ በርስ ነው። አንዷ የምታውቀው ለአንዷ ታሳያታለች። ከዛ ያን እየሰለጠኑ በዛው ያ ዕቃ ሲሸጥም ያገኛሉ ገንዘብም። ከዛ በኋላ ቋሚ ባለሙያ ትሆናለች። በዛ እንደዛ ነው የምናደርገውና እዚህ ይሄ ቤት ባይኖርም መኖር እንድትችል ነው የምናደርጋት እንጂ ተረጂ ከሆነች ሁል ጊዜ ሳንቲም ከሰጠ አንድ ቀን ያ ሳንቲም ሲቆም ያቺ ሰው እንደነበረች ልትመለስ ነው። እንደዛ እንዲሆን አንፈልግም። ለልጆቹ ያው መማር ነው ያላቸው እንዲማሩ ነው የምናደርገው። ለሴቶቹ ግን እንዴት እንደሚሰራ እንዴት ገንዘብ ማግኘት እንደሚቻል በተለያዩ means ኦች እናሳያቸዋለን። ከዛ ራሳቸውን ችለው ይወጣሉ። በዚህ አመታት ውስጥ ሁሉ ከ1100 ሴት በላይ ነው ራሱን ችሎ የወጣው ከግቢው ተረጅነት ተላቀው ራሳቸው የራሳቸውን ገቢ አግኝተው ቋሚ ሆነው የሚኖሩት ማለት ነው። ያ ነው ምኞታችን።
የተረጅነት ስሜት ከ77 ረሃብ ጀምሮ እኛ ሀገር ላይ በጣም ያደገ ነገር ነው እና ፈረንጆች ላይ depend ማድረግ፣ ነገር ግን እኛ መስራት እንችላለን። ከሰራን መቀየር እንችላለን። ዛሬ ቤታቸው ስትገባ ምንም የሌላቸው የሚበሉት እንኳን የሌላቸው እናቶችን አደራጅተን ራሳቸውን ቀይረው የቤታቸውን ሙሉ ካሟሉ በኋላ ልጆቻቸውን ትምህርት ቤት ልከው ከሚያገኙት ላይ እንኳን ራሳቸው እርዳታ መስጠት የጀመሩ ብዙ እናቶች አሉ። ይሄንን ነው በጣም መስራት ያለብን። አረጋውያንም ቢሆን መስራት የሚችሉ ትናንሽ ስራ የሚሰሩት ስራ አለ፣ መፍተል አለ፣ መስፋት አለ። የተለያየ ስራ የሚሰሩትን ስልጠና እንሰጣቸዋለን። በተለይ TVET ላይ TVET ከኛ ጋር ለአረጋውያን ስልጠና በመስጠትም ለወጣቱም በነጻ ስልጠና በመስጠት አብሮን ይሰራልና ትልቁ ነገር የሰውን አእምሮ መቀየርና ባለው ጉልበቱ ሰርቶ እንዲተዳደር ማድረግ ነው። የህፃናትን ምንም ማድረግ አይቻልም። ማስተማር አለብን፣ መደገፍ አለብን። ያንን ህፃናትን ብንደግፍ፣ ሌላ ደግሞ ጧሪ ቀባሪ የሌላቸው አዛውንቶች አልጋ ቁራኛ የሆኑትን ደግሞ ብንጦራቸው ይሄ ጥሩ ነው። መስራት ለሚችል ግን እኔ ድጋፍ ዝም ብሎ መስጠት ማለት እንዳይሰራ አእምሮ ማደንዘዝ ነውና እንዲሰሩ ማድረግ የግድ አለብን። እቺ ሀገር የምትቀየረውም ደግሞ እኛ ራሳችን መስራት የምንችል ባለን አቅም ስንሰራ ራሳችን እንቀይራለን፣ አካባቢ እንቀይራለን፣ አገርን እንቀይራለን ማለት ነው።
OBN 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 Madda odeeffannoo qulqulluu dirree bohaartii fi barnootaa riqicha jijjiiramaa daawwitii Oromiyaa. Sagalee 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 uummataa.
አበበች ጎበና ጥሩ እናት ናቸው፣ ጀግናም ናቸው። ጀግንነት ሰው የሚያስበው በጦር ሜዳ ነው ምናልባት አብዛኛው ጊዜ ብዙ ሰዎች እና እሳቸው የልማት ሰው ናቸው። ግቢን ዞር ዞር ብለህ ብታይ ያሉት ህፃናትን መንከባከብ ብቻ አይደለም፣ መሬቱንም እየተንከባከቡ ነው። እጽዋትን እየተንከባከቡ ነው። ለሴቶች አርአያ እየሆኑ ነው። ለራሳቸው የግል መኖሪያ ቤት የላቸውም። አሁን ልጆች ጋር ነው እዚህ የሚኖሩት። ይህን ያህል ህይወታቸውን፣ እውቀታቸውን፣ ጊዜያቸውንና ገንዘባቸውን ሰውቶ ህፃናትን ለድሃ ህብረተሰብ ጥቅም ያዋሉ ናቸውና አበበች ጎበና ጥሩ እናት፣ ጀግና፣ ተምሳሌት ናቸው። ድርጊት ይናገራል እኮ ይሄንን የእሳቸውን ጥሩነት ህዝብ ይናገራል። አሁን አንዳንድ መስሪያ ቤት ሄደህ ስለ አበበች ጉዳይ ስለ አበበች ጎበና ጉዳይ ካለ እሳቸው ደህና ናቸው ብሎ ነው በጣም አድንቀው የሚቀበሉና ይሄ ደስታ ነው የሚሰማን በዚህ አይነት ሁኔታዎች እና እሳቸው ጥሩ እናት ናቸው አጠቃላይ።
በዓለም አቀፍ ማዘር ትሬዛ ናቸው የኔ ሞዴል። ብታይ wallet ኤ ውስጥ ብታይ ማዘር ትሬዛ አለ። በኢትዮጵያ ደረጃ እኛ እንድንፈጠር ደግሞ ትልቁ መስዋዕትነት የከፈሉት ዶክተር አበበች ጎበና ናቸው። በጣም ትልቅ ትልቅ መስዋዕትነት ከፍለው ለዚህ አገር በቀል ብዙ አገር በቀል ድርጅት እንዲቋቋም ያደረጉ እናት ናቸውና ይሄን ስታዩ ቀላል አይደለም። ትዳርን ያህል ትተው ነው ከልጆች ጋር እየኖሩ ይሄ ሴክተር አገር በቀል ድርጅት እንዲያድግ ያደረጉ እናት ናቸውና በዓለም አቀፍም ስታይ ማዘር ትሬዛ እንግዲህ መታየው ነው የሰሩት። ዛሬ ለስንት ሀገር ውስጥ የሚሰሩት በጣም የሚገርም ስራ ነው ማዘር ቴሬዛ። በተለይ የአእምሮ ውስንነት ያለባቸው በጣም በጣም ለማየት የሚከብድህን እነሱ በጣም እንክብካቤ ያደርጋሉና ይሄ የመጣው እንግዲህ ሴት ከበጎነት ከሰብአዊነት ጋር የተያያዘ በተፈጥሮ የተሰጠን ስራ ነው። እንግዲህ ለእናንተም እንዲሰጥ እንጸልያለን።
እሱም ቢኖረን በጣም
እሳቸው ትዳራቸውን እስከ ማጣት የደረሱ ሴትዮ ናቸው። ምክንያቱም እንዴት የሰው ልጅ አምጥተሽ ታሳድጊያለሽ ብሎ ባለቤታቸው ባላቸው ምክንያት ነው ያጡት። የዛሬ 10 12 ዓመት አካባቢ ሄጄ ከእሳቸው ጋር ብዙ ነገር አማክራቸው ነበረ እና ጥንካሬያቸውን በጣም ብዙ ነገር ከእሳቸው ወስጃለሁ። እንደውም ግን እሳቸው የመከሩኝን ምክር አሁን በተገብረው ነው ያኔ በተገብረው ኖሮ በአሁኑ ሰዓት ባለ ቦታ ነበርኩኝ። አሁን ቦታ የለኝም፣ በክራይ ቤት ውስጥ ነኝ ያለሁት። ግን እሳቸው ያኔ መክረውኝ ነበር፣ እንዲህ እንዲህ አድርጊ ልጄ ብለው በደንብ መክረውኝ ነበረ። ግን እሳቸውን የመከሩኝን አለመተግበሬ በአሁን still now ገና ቦታ ጥያቄ ላይ ነኝ ያለሁት።
ምን ነበር የመከሩሽ? አስታውስ።
እንደምንም አድርገሽ ቦታሽ መጀመሪያ ቦታሽን ያዢ ነበር ያሉኝ። መጀመሪያ ቦታሽን ሳትይዢ አታርጊ ያሉኝ። እኔ ግን ልጆቹ ደግሞ ሳላበላ እንዴት ውጡ ልላለሁኝ? ማለት መጀመሪያ ቦታሽን ያዢ ነበር ያሉኝ። ከምንም ከምን በፊት ቦታሽን ያዢ ብለውኝ ነበር። ከዛ በኋላ ሌላው ይደርሳል ብለውኝ ነበር። ግን አይ እኔ ደግሞ ቅድሚያ ወደ ልጆቹ አደላሁኝና እስኪ መመገብ አለብኝ፣ የራበው ሰው ሊማር አይችልም ብዬ ወደዛ focus አድርጌ still now የቦታ ጥያቄ ላይ ነኝ አሁንም ያለው።
እሳቸው አበቡ የገጠር ስማቸው ነው። አባት እናት ያወጡላቸው ሃይማኖት አባቶች እመ ብዙኃን ይላቸዋል። የሺዎች እናት ይባላሉ። አፍሪካ ማዘር ቴሬዛ ይሏቸዋል። እና ማዘር ቴሬዛ፣ ኢትዮጵያ ማዘር ቴሬዛ ይላቸዋል። ማ አፍሪካ ይባላሉ። በአፍሪካ ትልቅ ሽልማት ያገኙት ስለሆነ ማ አፍሪካ ይላቸዋል። በደቡብ አፍሪካ የተሰየመ ስያሜ ነው እና ብዙ ስያሜዎች አሏቸው። ይሄን ሁሉ ምንድን ነው ይሄ እዳዬ ይሏቸዋል። ጥሩ እናት መገለጫ ነው። ዶክተር አበበች ይባላሉ። እና ስለዚህ ብዙ ስም ነው ያላቸው። ይሄ ሁሉ ከስራቸውና ከእድገታቸው እንትን ጋር የሄዱ ናቸው።
ከአበበች ጎበና የወሰዱት ልምድ ይኖራል ወይ? በቅርበት አግኝተው አማክሮ ያውቃሉ?
እንዲህ በጣም በጣም መወዳቸው እናቴ ናቸው። በጣም በጣም እና ትዕግስታቸው፣ ፍቅራቸው፣ ራሳቸውን ነው የሰጡት። እንዲህ መሰጠት ቀላል አይደለም። ይህንን ከእሳቸው ነው እኔ የተማርኩት እና እሳቸው ደግሞ ከልጆቹ የሚቀበሉት ፍቅር እውነቴን ነው የምልህ፣ ይሄ unconditional የሆነ ይሄ በቃ እንዲህ የማትለው ነገር ነው ሌላው የምታገኘው ፍቅርና ይሄን ነው ከእሳቸው እኔ መጀመሪያ እሳቸው ጋር ነው የዛሬ 25 ዓመት ሰው እንዲያገናኝ ያገኘኋቸውና የመከሩኝን ምክር አልረሳውም። ምንም አትጠግበውም ፍቅር ነው የምታገኘውና ይሄንን ነገር እንድጀምር ያበረታቱኝ እናቴ ናቸውና በጣም በጣም ብዙ ነገር ከእሳቸው ተምሬያለሁ።
እኔ ተመዝግቦ ያየሁትና document ያለው ከ200 በላይ ሽልማቶች ናቸው። ከ200 በላይ። ይሄ ከቀበሌ ይጀምራል፣ ከክፍለ ከተማ ይጀምራል። በአዲስ አበባ ፊቼ፣ አምቦ እና ከተለያዩ ቦታዎች እና መስሪያ ቤቶች ከኦሮሚያ ክልል፣ ከአዲስ አበባ ከንቲባ ጽሕፈት ቤት ሁለት ሶስት አራት ጊዜ፣ ከጠቅላይ ሚኒስትር ቢሮ፣ ከጤና መዓት ሽልማቶች ናቸው በሀገር ውስጥ ያሉት እና ያልሸለማቸው almost ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እና እንደዚህ እንደዚህ አይነት ነገሮች ብዙ ሽልማቶች አሉ። ከ CCRDA የበጎ አድራጎት ድርጅቶች እንትን ሽልማት አግኝተዋል። ይህም ብቻ አይደለም። ከዚህ ከ Pathfinder International፣ ዓለም ጤና ድርጅት፣ ትልቆቹ ደግሞ ይሄ ማ አፍሪካ የአፍሪካ እናት በሚል በደቡብ አፍሪካ ከ40 ሀገሮች ጋር ተወዳድረው የተሸለሙ ሽልማት ነው። ሌላው ትልቁ ደግሞ ዓለም አቀፍ ሽልማት World Award Business Award የሚባል ለንደን ላይ የተሸለሙት ሽልማት ነው። በአሜሪካ ተሸልሟል፣ በስዊድን ተሸልሟል፣ በጀርመን ተሸልሟል እና በስፔን ተሸልሟል። አንድ ጊዜ ሰላሌ ላይ ረሃብ ነበረ። ከአንድ 8 ወደ 10 ዓመት አካባቢ ነው። የመሬት መሰርጎድም ነበረ እና ሰዎቹ ተራቡ። ሰዎቹ ተርቦ ሴቶች በጣም ተጎሳቆሉ። ቤተክርስቲያን ጸበል ጻድቅ እንኳን መቁረስ ቤተክርስቲያን መሄድ ቀረ እና ሁኔታውን አውቀን ከአሜሪካ አንዱን የበጎ አድራጎት ድርጅቶች ጋብዘን ሄድንና እህል አደልን። ቤተክርስቲያን መሄድ ትቶ ነበር። እንትን የለም፣ ጻድቅና እንትን ስላልነበረ አይሄዱም ነበረና እህሉን ካገኙ በኋላ በሉ፣ ዘር አገኙ እንዲያደርጉና ዘፈን ዘፈኑ እዛ ሰላሌ፣ የአበቡ ጊፍቲ ወቀጀላ ኑራ ፈጋቴን አደራ ብሎ ዘፈኑ። ምን ጊዜ ትዝ የሚለኝ ነገር ነው። እና ስለዚህ ጥሩ እናት ናቸው። በጥሩ ሁኔታዎች ብዙ ቦታ ይነሳሉ።
OBN OBN.
ሴትነት በጣም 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 በብዙ መልኩ መገለጽ ይችላል። ቤት ውስጥ ማኔጀር ናት፣ ቤት የምታስተዳድር ሴት ናት። ከዛም በኋላ ደግሞ ልጅን 9 ወር ሙሉ ተሸክማ በጀርባዋ ተሸክማ አጥብታ የምታሳድግ ሴት ናት። ከራሷ ጋር በተለይ ለዜጋ ዜጋን ለመቀየር ሴት ትልቅ አስተዋጽኦ አላት። ትልቅ፣ እውነቴን ነው የምለው። እኔን አሁን የቀረጸችኝ እናቴ ናት። ይህን ሁሉ ስራ እንድሰራ ለሌላው እንድተርፍ ያደረገችኝ እናቴ ናት። ለምን? እናቴ ጥሩ እናት ስለሆነች፣ ደግ ስለሆነች፣ ትዕግስተኛ ስለሆነች በእሷ ቀረጸችኝና እኔም ጥሩ ሆንኩኝ። ስለዚህ እናቶች ናቸው ዜጋን መቀየር የሚችሉት። ዛሬ እንደምታዩን አንዳንድ ነገሮች አሁን በሱስ የተጠመዱ በተለያየ ነገር ከመስመር የወጡትን እናቶች ትልቅ ሮል ይጫወታሉ በመቀየር። ከቤት ጀምሮ ኮትኩቶ እያጠባ ልጅን የተሸከመችውን ያጠባችውን በጀርባዋ ተሸክማ ያሳደገችዋን ልጇን ኮትኩታ ማሳደግ ከአባት በላይ በተፈጥሮ የተሰጣት ከልጁ ጋር ከጽንሱ ጋር ጀምሮ እናት ናት። እቺ እናት ልጇን ኮትኩታ በማሳደግ ትልቅ ሚና ትጫወታለች። እሷ የወለደችው ደግሞ ነገ አገር መሪ ይሆናል። ስለዚህ እናት ለኔ ለአገር ምንም ናት። ለኔ ደግሞ እንደ እናት ደግሞ እናቴ ለኔ ምንም ናት። ብትሞትም እንኳን ዛሬ still ስለ እናቴ ነው ማውራት ደስ የሚለኝና እናት ምንም ናትና ይሄን ሁሉም ማወቅ አለበት።
ብዙ ጊዜ ሴት ማለት ብዙ ነገር ነች። እናት ነች፣ እህት ነች፣ አገር ነች። በብዙ ነገር የምንመስላትና በተለይ አፍሪካ ሀገር ላይ የምንገኘው ኢትዮጵያኖች ሴት ላይ ብዙ ጫና አለባት። ለምንም ቢሆን በጣም ጫና አለባት። ለዛም ነው ሴቶች ላይ መስራት የፈለኩት፣ ልጆች ላይ ብቻም ሳይሆን ሴት ላይ መስራት የፈለኩት ለዛም ነው። ለምን ቢባል እናት ደህና ከሆነች ልጅ ደህና ይሆናል። ስለዚህ እናትየው ልጁን ብቻ መርዳቱ ትርጉም የለውም። እናትየው በእግሯ እንድትቆም ካደረግናት፣ ሴትነቷን እንድትቆም ካደረግናት ልጁ ደህና ይሆናል የሚል እምነት ስላለኝ ነው። ሴት ለብዙ ነገር ብታደርግላት፣ ለምሳሌ ብር ብትሰጣት ለልጄ ለራሴ አይደለም የምትለው፣ ለልጄ ነው የምትለው። ባል ካላት ለባሌ ነው የምትለው፣ ለራሴ አትልም። እና ሴት የዋህም ነች፣ ግን ማድረግ ትችላለች። ሴት ሴት ስለሆነች ምንም ነገር አይከለክላትም። ማንኛውም ማድረግ ትችላለች መሆኑንም እያሳየው ነው በአሁኑ ሰዓት ያሉት። እና ሴት ብዙ ነገር ነች።
በጣም ያስተሳስራል። ምክንያቱም በተፈጥሮ የተሰጣት ጸጋ አለ። ሴት ከቤት ውስጥ ልጇን ጽንሷን ስትንከባከብ ኖራለች። ልጇን ስትንከባከብ ኖራለች። ቤተሰቡን ስትንከባከብ ኖራለች። ዛሬ አሁን አንተ ቤት ስትገባ እናት ከሌለች ቅር ይልሃል። ለምን? እሷ ናት care የምታደርግ፣ የምትንከባከብ፣ ጋግራ ያለችውን ነገር ሰርታ ለልጇ የምታጎርስ እሷ ነች፣ የምታሳድግ እሷ ነች። ያ ነገር እያደገ ለማህበረሰቡም አሁን ብታይ በእድር ውስጥ ማነው active በጣም የሚንቀሳቀስ፣ በተለያየ መልኩ ስታይ በበጎነት ላይ ብዙ ቁጥር ብታይ ሴቶች ናቸው። ይሄ በተፈጥሮ የተሰጣት ጸጋ ስለሆነ ሴት በጣም ብዙ ጊዜ በጎነት እኛ ጋር ነው ያለው፣ እናንተ ጋር የለም ማለት አይደለም። በጣም ብዙ ወንዶች በበጎ ስራ ላይ የተሰማሩ አለ። ግን ሴቶች ከላይ የተሰጣቸው ጸጋ ተፈጥሮ ከጽንሱ ጋር ከልጇ ጋር ከቤተሰብ ጋር ያለው ነገር የበለጠ caring እንድንሆን፣ እንድንንከባከብ፣ በጎ ነገር እንድንሰራ ያደርገናል። አሁን ለምሳሌ አልጋ ቁራኛ፣ እኛ ለአልጋ ቁራኛዎች ቤት ለቤት እንክብካቤ እናደርጋለን። በጣም ብዙ ስራ እንሰራለን። እንዳለ ከ4000 በላይ ይህንን እንክብካቤ የሚያደርጉ ሴቶች ናቸው። ወንዶች ብዙ የሉም። ስለዚህ ይህ ምንድነው የተሰጠን ጸጋ ስለሆነ ሴቶች ላይ በጣም ሰብአዊነት ብዙ ጎልቶ ይታያል።
ሴትነት እኔ እንጃ በሳቸው አይነት ኩራት ነው። ምክንያቱም የእሳቸው ጥንካሬ ለብዙ ሴቶች አርአያነት ስለሆነ ኩራት ነው በሳቸው እንትን ሳየውና ሴቶች ያው እንደምናየው አሁን በመንግስታችንም ብዙ ኃላፊነት ተሰጥቷቸው ኃላፊነታቸውን ግዴታቸውን በጥሩ ሁኔታ እየተወጡ ስለምናይ ኩራት ነው። ቀደም ሲል ሴቶች አቅም የላቸውም የሚባለው አይነት ነገር የተሳሳተ አመለካከትን የሚሰርዝ ነው እና ሴትነት ኩራት ነው። ምናልባት ሴቶች ፈጣን ግንዛቤ የሚወስዱ ፍጡራን ናቸው ወይም ሰዎች ናቸው ብዬ ነው የምገምተው እና ስለዚህ ለሴቶች ትልቅ ክብርና ቦታ ነው የምሰጠው ከቤተሰብ ጀምሮ።
ጥንካሬውን ግለጭ ብትለኝ ማለት ነው። በጣም ጆንያው እህል ካልገባበት ሊቆም አይችልም። እቺም ሴት ከሌለች ያውን ያ እቺ ሴት ከሌለች ያ ነገር ሊሆን አይችልም። የግድ ሴት መኖር አለባት እና ብዙ ነገር በሴት ነው የሚሆነው አልኩ። 75% ብያለሁ ቅድምም። እኔም አሁን የገቡትን ሴቶች ጥንካሬያችሁን አሳዩ ነው የምላቸው ሁልጊዜ። ጥንካሬያችሁን አሳይታችሁ ማድረግ ትችያለሽ፣ አልችልም የሚባል ነገር የለም። ሴት ስለሆንሽ ምንም የሚከለክልሽ ነገር የለም፣ ማድረግ ትችያለሽ የሚለውን ነው መፍጠር ያለብን ሰው ላይ፣ ህብረተሰቡ ላይ። አሁንም still ምናልባት የአሁኑ ትውልድ ትንሽ እየተሻሻለ ስለመጣ ከኛ የእናቶቻችንና አያቶቻችን ከጊዜ ግን አዎ ሴት ደካማ ነች ነው ብለው የሚያስቡት፣ ግን አይደለችም። ያለ ሴት ምንም ነገር ማድረግ አይቻልም። ምንም ሆነ ምንም ሴት ግድ መኖር አለባት። ስለዚህ ህብረተሰቡ ላይ አሁን ትንሽ እየተቀየረ መጥተዋል፣ ግን ደካማ አይደለችም ሴት።
ማህበረሰቡ ለረጅም ጊዜ የተለመደ ነገር አለ፣ ደካማ ናት የሚል አስተሳሰብ። ጥንካሬዋን አስረዱ ቢባሉ እንዴት ነው ሊያስረዱ የሚችሉት?
እኔ ሴት ደካማ አይደለችም፣ በእውነት ነው እምልህ። እና ምንድነው ግን የባህል ተጽዕኖ አለ። አሁን እንዲማሩ የማይፈቅዱላቸው አሉ። ትምህርት ቤት እንዳይሄድ የማይፈቅድ ማህበረሰብ አለ። እንደገና ደግሞ የገቢ ማስገኛ economically አይደለም ሴቷ ወንዱም ከሌለው ምንም ማለት ነው። ስለዚህ ሴቷ ተሻሽላ ራሷን ቀይራ በኢኮኖሚውም ዳብራ መብቷን አስከብራ እንድትኖር በሀገራችን በተለይ በገጠሪቱ ኢትዮጵያ አልተለመደም። አሁን ባደግኩበት እኔ ገጠር ነው ተወልጄ ያደግኩትና እኔና እናቴ እኩል አይደለንም። ዛሬ ራሴ ሰርቼ እገባለሁ፣ ኢኮኖሚን እንትን እላለሁ፣ ባለቤት የሚያወጣው ማውጣት እችላለሁ። ስለዚህ አለኝ ኃይሉ። ግን እናቴ የአባቴን እጅ እያየች ነው። አባቴ የሚሉት ሁሉ ለእሷ ትክክል ነው። ሲቆጧትም ትክክል ናቸው። ለምን የሚሰጧት እሷቸው ናቸዋ። ስለዚህ ምንድነው economically ሴትን በኢኮኖሚ ብናሳድግ፣ ብናስተምር፣ ብቁ ብናደርግ እኔ ከእናንተ ከወንዶች አትተናነስም፣ ትበልጥ ይሆናል።
OBN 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 Madda odeeffannoo qulqulluu dirree bohaartii fi barnootaa riqicha jijjiiramaa daawwitii Oromiyaa. Sagalee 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 uummataa.
በጎነት በሙስሊሙም በቁርአኑም መስጠት ትልቅ ዋጋ አለው። ለሰጪው መባረክ አለ። በመንፈሳዊ ሕይወት ስታየው ያለ ከእግዚአብሔር ከፈጣሪ አምላካችን ወደድንም ጠላንም የሰው ልጅ የፈጠረው አንድ አምላክ ነው። እኛ ወይ ሙስሊም ነን ወይ ክርስቲያን ነን። ስለዚህ እኛን ሰው ያደረገን እንስሳ ያላደረገን ወይም አትክልት ወይ ያላደረገን ጌታ ሰው ያደረገን እንድንረዳዳ ሰብአዊነትን እንድንለማመደው ነውና ይሄ መስጠት ትልቅ ከእግዚአብሔር ጋር ያገናኘናል። ሁለተኛ ደግሞ ሃይማኖት የለንም ብንልና ሳይንሳዊውን ደግሞ ብናየው መልካም ማድረግ ለሰው በጎ መሆን ትልቅ ለሰውነት ጥቅም አለው። አንደኛ የ pituitary gland serotonin የሚባል ኢንዛይም ያመነጫል። በጣም በጎ ስትሆን ያ ደግሞ ጤናማ እንድትሆን ነጭ ደም ሴል እንዲጎለብት ያደርጋል። ቀና እንድትሆን ያደርጋል። አንተ ላይ ጥሩ ጥሩ ነገር እንዳይ ደስ ስለሚለኝ ጥሩ እንድሆን ያደርገኛል። መልካም እንድሆን አይደለም ለአንተ ለተለያየ መልካም እንድንሆን ያደርጋል። እና እኔ ብዙ ጊዜ በሙስሊም የሚባል አባባል ደስ ይለኛል። እግዚአብሔር አምላክ የሰው ልጅ ነው የሚለው። Even በሙስሊም በተጻፉትን ሳይ የሰው ልጅ መርዳት ትልቅ ዋጋ አለው። ወላጆቻቸውን ያጡትን የቲም ልጅ ይላል። እነሱም መርዳት ማለት በቁርአን ላይ በቀራ 177 ላይ የሰው ልጅ የቲም ልጅን መርዳት ባልቴትን መርዳት የችግርን አቀበት መወጣት ነው ይላል። አይደለም የሰው ልጅ በቤት ድመት ውሻ እንዳይራብ እኔ ካንተ ጋር አይደለሁም ይላል ፈጣሪ። አይደለም የድመት ውሻ የቆረጥከውን አትክልት ካልመለሰ ካልተከልክ አላህ ካንተ ጋር አይደለሁም የሚል በደንብ አንብቤያለሁ። ይሄን ያህል ነው የተምረን ያደግነውና እኛ ፈጣሪ ከኛ ጋር እንዲሆን እንድንባረክ በጎ ስራ መስራት ለኛ ለራስ ስለሆነ ሁላችን በጎ እንሁን። በጎ ስናደርግ ደግሞ ትልቅ ሀብታም እስክንሆን አይደለም። ፍቅር መስጠት፣ መዳበስ፣ ጎዳና ላይ ያለው ልጅ አለሁልህ፣ ቤት ውስጥ ያሉትን በአመት በዓል ጊዜ አንድ ሳህን ፈትፈት አድርገህ ሄደህ እግዜር ይማሮ ብትል፣ ሆስፒታል ያሉትን ብንጠይቅ፣ ከምንለብሰው ላይ አንድ ልብስ ብንሰጥ፣ ቤታችን ስንት ልብስ አለ አመት 2 አመት ያለበስ ነው፣ እሱን ስጦታ ብንሰጥ፣ አቅሙ ካለን ደግሞ ሁለት ሶስት ሆነን አንድ አዛውንት ብንይዝ፣ አንድ ህፃን አሳድገን ለቁም ነገር ብናደርስ ትልቅ በረከት አለውና በስልጤ አባባል አለ እንደ መስጠት ያሳምር ይላል። ስለዚህ ሰጥተን እንደ መስጠት እንመር እላለሁ።
ሁሉም ሰው መረዳዳት አለበት። በነገራችን ላይ በገንዘብ ብቻ አይደለም በጎ አድራጎት መልካም ነገር የሚደረገው፣ በተለያየ ነገር ሙያ ይደረጋል። በተለይ በሙያም በሀሳብ በብዙ ነገር ማድረግ ይቻላል። የመጀመሪያው ሁሉም ሰው ከህይወቱ ላይ 5% ለመልካም ነገር ብናውለው፣ 95% ለፈለግነው ነገር እናውለው፣ ግን 5% ለመልካም ነገር የግድ በጎ አድራጎት ጋር ተካሄዶ አይደለም መርዳት የሚቻለው። በአካባቢያችን ላይ ውጭ ላይ እኮ አሉ። ለእነሱ ላይ ዝም ብለን እንትን ከምንሰጣቸው ሳንቲም ከምንሰጥ እንደሚቋቋሙበት የሆነች ነገር ብናደርግላቸው፣ ምሳ ገዝተን የምንሰጣቸው። አሁን ለምሳሌ እኔ አሁን ለኔ ቢጤ ሳንቲም አልሰጥም፣ ግን ምን አደርጋለሁኝ? ትክክለኛ በጣም የተጎዱ ትልቅ ሰዎች ከሆኑ ምግብ ከያዝኩኝ ምግብ ሰጣቸዋለሁኝ ወይ ምግብ ገዝቼ ሰጣቸዋለሁኝ እንጂ ሳንቲም ደረጃ አልሰጥም። እና ሰውም ሁላችንም ትንሽ የመልካም ነገር ስናደርግ በአካባቢያችን የግድ እንዳልኩ በጎ አድራጎት አይካሄድም። 5% ግን ለመልካም ነገር ብናውለው ትልቅ የመንፈስ እርካታ አለው ብዬ ነው የማስበው።
ከሀገራችን ተጨባጭ ሁኔታ 70% በላይ ካለው ከህዝቡ ወጣቱ ነው ያለው። ይሄ ወጣት ዛሬ ሰርቶ ራሱ መቀየር አለበት። ሰርቶ ለመቀየር ደግሞ በጎነት ውስጡ መኖር አለበት፣ ሰብአዊነት መኖር አለበት። ይሄ 70% በጎ አገልግሎት ቢያደርግ የሀገሪቱን ኢኮኖሚ ያሳድጋል፣ ኢትዮጵያ ታድጋለች፣ ትበለጽጋለች የምንልበት ደረጃ ለማድረስ ይሄ 70% ወጣት ትልቅ ስራ ይሰራል እና ባለራዕይ እንዲሆን ማድረግ፣ ብቁ ወጣት እንዲሆን ማድረግ። ብዙ ጊዜ እኛ ወጣቶች ላይ እንዲህ ነው የምንለው፣ ግን አይደለም። እኛ ምን ያህል ወጣቱን ተንከባክበን እንደው እዚህ ደረጃ አድርሰነዋል የሚለውን እንድናይ ስለሚያደርገን እኔ ለወጣቱ በጎ አምባሳደር መሆኔ በጣም ያለኝን ጥሩ ስራ ሰራለሁ ብዬ አስባለሁኝ እና በጣም ደስ ብሎኛል በመመረጤ። በዚህ አጋጣሚ የሰላም ሚኒስተርንም ጠቅላይ ሚኒስተሩንም በጣም ላመሰግን እወዳለሁ። ምንድነው role model ያስፈልገናል። እኔ አሁን ማዘር ትሬዛን በማንበብ ነው role model ያልኩት። ወደ ሀገራችን ማን አለ ስል አበበች ጎበናን አገኘው። ነገ እናንተ ወጣቶች ደግሞ ማን አለን የሚለውን እንድታዩ ስለሚያደርግ ይህንን እውቅና መስጠታቸው በጣም ጥሩ ነው። ግን ወጣቱ ላይ በጣም መስራት አለብን። እኔ የሚያሳስበኝ የዛሬው አይደለም፣ ነገ ይሄ 70% ወጣት ሲያረጅ ማን ይንከባከበዋል beyond ሄጃለሁ እኔ። ምክንያቱም ዛሬ ያሉትን አረጋውያን በየቤቱ ዞረ ብታይ ለዚች ሀገር ተማሩም አልተማሩም ትልቅ አስተዋጽኦ አድርገው በየቤቱ አልጋ ላይ ቀርተዋል። ብዙ የሚያያቸው ሰው የለም። ስለዚህ እነኚህን ማየት አልቻልም። ገና ይሄ 70% ወጣት ደግሞ ሲያረጅ ማን ይንከባከበዋል? ይሄንን ከአሁኑ ወጣቱ ላይ ስንሰራ ነጋችንን እያሳመር ነው እንሄዳለንና በጣም ደስ ብሎኛል። ከወጣቱ ጋር ለመስራትም ዝግጁ ነኝ።
የዶክተር አበበች ጎበና በጎ ስራ ትልቅ አሻራ ነው ጥሎ እያለፈ ያለው ወይም ያሳደረው ትልቅ ተጽዕኖ፣ በጎ ተጽዕኖ ያሳደረው እና ብዙ ጊዜ ብዙ መንግስት ኃላፊዎችም ግለሰቦችም መጥተው በሳቸው አንድ ጎዳና ወይ አደባባይ በአዲስ አበባ ውስጥ ከዚህ በላይ ባለውለታ የለም፣ ለዜጎች ለሀገር ከዚህ በላይ ባለውለታ የለም እና በሳቸው ስም መሰየም ነበረባቸው፣ መሰየም አለበት የሚል አስተያየቶች አሉ። ይህንን ሁሉም ሰዎች፣ ሁሉም ዜጎች፣ ሁሉም ባለስልጣን ሰምተው ቢተባበሩ የሚል ነው። ሌላው እሳቸው የጀመሩት በእሳቸው ብቻ አይደለም፣ ዛሬ የሁሉም ኃላፊነት ነው ያለበት እና አባልነት በአባላት ተመዝግቦ ገቢ እናገኛለን። አሁን ብዙ አባላት አሉን፣ ከ300 በላይ አባላት አሉን በአመት ገንዘብ ከፍሎ ድርጅቱን የሚደጉሙ እና ስለዚህ የዚህ ፍላጎት ያላቸው ሰዎች መጥተው ከእሳቸው ጎን ቆሞ አባል ሆነው በገንዘብም በእውቀትም በፈለጉ አይነት ሁኔታ ቢረዱ ብለን እንጠይቃለን። ይህ የሀገር ሀብት ነው፣ እሳቸው ብቻ ሳይሆን የሀገር ሀብት ነው። ህዝቡ፣ የኢትዮጵያ ህዝብ እሳቸውን አደራ ተጋርቶ ወገኖቹን እንዲረዱ ጥሪ እናቀርባለን።
እንግዲህ ለሴቶች በጣም በጣም እንደው ቢቻል ሁሉም ሴት ቢማር ደስ ይለኛል። መማር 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 ነው የሴት ልጅ። አሁን እንግዲህ እንደ ኢትዮጵያ ስታይ ከ85% በላይ ያለው በገጠሪቱ ኢትዮጵያ ነው። እንደገና ደግሞ አብዛኛው ሴቶች ናቸው። ምን ያህል ሴቶች ናቸው ትምህርት ቤት የሚሄዱት? በእርግጥ አሁን በጣም ቁጥሩ ጨምሯል ትምህርት ቤት የሚሄዱት። ነገር ግን በቂ ትምህርት አግኝተው ጊዜ ተሰጥቷቸው እኔ ሴቶች ቢማሩ ራሳቸውን ይችላሉ። ስለዚህ መማር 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 የሚለው ነው። የተማርነው ደግሞ ማንበብ አለብን። ከዓለም ሴቶች ጋር እኩል ለመሆን መማር ብቻ ሳይሆን አንብበን ራሳችንን ከጊዜው ጋር አሁን እንደምታውቀው የአካባቢው በጣም ይቀየራል። በጣም የሚቀያየር ዘመን ላይ ነው የደረስነው እና ብቁ እንድንሆን በጣም ብናነብ በጣም አደራ እላለሁኝ።
ሴቶች በርቱ፣ እንደኔ ስሩ፣ ጎበዝ ሁኑ፣ በጎ ስራ ስሩ፣ እናንተም ታድጋላችሁ፣ እግዚአብሔር ይወዳል።
እኔ በእውነት በጣም ይገርመኛል። March 8 ሲመጣ ከየሁሉም እንትን ብዙ ሰው ይጠራሃል እንግዳ አድርጎ፣ ግን ሁሌ ቢሆን March 8 እኔ በዓል ብቻ ላይ የሴትን ችግር ትንሽ እንናገርና ከዛ በኋላ ይጠፋልና ሚዲያውን ቢሆን ትኩረት ለሴቶች መስጠት ያለበት ሙሉውን አመት ነው። March 8 ብቻ አይደለም። ጥሩ ነው March 8 ን አስቦ መዋል። ነገር ግን really የሴቷ ችግር በ March 8 ብቻ ነው ወይ በስብሰባ ብቻ ነው ወይ የሚፈታው? ስለዚህ ይሄ ብቻ ሳይሆን እታች ወረድ ብሎ የሴቷን ችግር ማየት ነው እኮ። ዛሬ ወደ ተለያየ ገጠር ብትሄድ እኮ ሴቷ ከወንድ እኩል አትቀመጥም። በዚህ በአሁኑ ዘመን አሁን አሁን ብትሄድ ሴቷ ትምህርት ቤት እንድትሄድ የማይፈቀድላት ማህበረሰብ አለ። እንዳትማር ትደረጋለች። የቤቱን ስራ ሁሉ እኔ እውነቴን ነው የምልህ፣ አሁን የምንሰራበት አካባቢ ብነግር ሴቷ 2 ሰዓት ወይ 3 ሰዓት ነው የምትተኛው። ለከብቶች እሷ ናት፣ ለልጆቿ እሷ ናት፣ ቤት manage የምታደርግ እሷ ናት፣ የባሏን እግር አጥባ የምታስተኛ እሷ ናት። ይሄ ነገር እንግዲህ ይታይ ሴቶች ላይ ከድሮን እንግዲህ ከተወለድኩበት ጀምሮ ሴቶች ላይ ሴቶች ላይ ይሰራል ይባላል። ግን እታች ወርደን really ተሰርቷል ወይ? ክትትል ተደርጓል ወይ? እንድትማር ተደርጓል ወይ? ስለዚህ ይሄ ነገር ስላልተሰራ March 8 ይሄንን ነገር ዛሬም ብቻ አክብረን ሳይሆን እስከ ታች ወርደን March 8 ን ስኬታችን የምናከብርበት ቢሆን፣ አመቱን ሙሉ የሰራነው ስራ March 8 ላይ ይሄን ያህል ሴቶች ስራ ይዘው፣ ይሄን ያህል ሴቶች ተምረው፣ ይሄን ያህል ሴቶች ተመርቀው እንዲህ አድርገን የሚል ቢሰራ እኔ በጣም ደስ ይለኛል ከስብሰባው ባሻገር።
OBN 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 Madda odeeffannoo qulqulluu dirree bohaartii fi barnootaa riqicha jijjiiramaa.